አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የወሎ ህዝባዊ ሰራዊት ፋኖ ዝምታውን ሰብሯል። በስልጤ ዞን ከቀን 22 ጀምሮ የባለ ሁለትና ባለ ሶስት እግር ተሽከርካሪ ሞተሮች እንቅስቃሴ እንዲቋረጥ መወሰኑን በስልጤ ዞን የተቋቋመው ጊዜያዊ ግብረ ኃይልና የዞኑ ትራንስፖርትና መንገድ ልማት መምሪያ አስታውቋል። እነዚህን ሁለት ዜናዎች እንዳስሳለን። አብራችሁን ቆዩ። ከወሎ ህዝባዊ ሰራዊት ፋኖ የተሰጠ መግለጫ። ትናንት ሀገር ስትወረር፣ ሀገር ችግር ውስጥ ስትገባ ደምተን ቆስለን ሞተን ንብረታችን ተቃጥሎ ምንም እንዳልሆንን ዝም ያልነው ወደፊት የምንረማመድባት የጋራ ማንነት የጋራ እሴት ያላት አንድ ኢትዮጵያን በመመኘት ነው። ኢትዮጵያ ዛሬ ሰላም እንድትሆን ትናንት ወንድሞቻችን ደምና አጥንታቸውን ለማፍሰስ ወደ ጫካ የገቡት በሬያችን ከዘራችን ላይ ፈተን እየተራብን እየተጠማን የጋራ ሀገራችን ለትውልድ ለማቆየት ብለን ነው። እኛ ወደ ትግል ስንቀላቀል የተለያየ እምነት ይዘን ለጋራ ዓላማ ለመሰለፍ ሆኖ በእምነታችንና በሀገራችን ምንም ድርድር እንደሌለን አስረግጠን ነው። ክቡራትና ክቡራን፣ ወያኔ ተሸንፎ ትግሉ ከተጠናቀቀ በኋላ በታጋይ ፋኖ ስም የእምነት አባቶች ጭምር እየተገኙ የእምነት ጠባቂዎች ናችሁ እየተባለ ለሰልጣኞች ሜዳሊያ ሲሰጥ ዝም ያልነው ትልልቆች ጥፋት አይሞክሩም ብለን እንጂ የሴራው መዳረሻ የሴረኞች ምኞት የማይጠፋን ሞኞች ሆነን አልነበረም። ከቅርብ ጊዜ ወዲህ የጸጥታ ኃይል ልብስ የለብሰው መሳሪያ ታጥቀው እንዳሻቸው የሚናገሩ ቡድኖች መፈጠራቸውን እያየን መንግስት ምን እያለ ነው ያላልነው ለወገናችን በማሰብ ልዩነት አንፈጥርም፣ ወንድሞቻችንን አጋልጠን አንሰጥም ብለን ነው። ክቡራትና ክቡራን፣ የአማራ ሕዝብ በኢትዮጵያ የተጋረጠውን አደጋ መክቶም እሱ ሞቶ ሌሎች እንዲድኑ ያደረገው የጋራ ሀገር አለኝ ብሎ የሰለጠነ ሕዝብ በመሆኑ ነበር። ሆኖም አሸባሪዎች ከሚፈጥሩት ሽብር በላይ ከቅርብ ጊዜ ወዲህ የሃይማኖት ተቋማትንና አማኞችን ያነጣጠረ ጥቃት እየተባባሰ የቀጠለ አደገኛ አካሄድ ሆኗል። ያለምንም ቅድመ ሁኔታ በጎንደር ወንድሞቻችን ላይ ሀዘን በተቀመጡበት የተፈጸመው ግድያ፣ ማዋከብ፣ የጋራ የሆኑ ሀብትና ንብረት ማውደም፣ በንጹሐን ላይ ግድያ መፈጸምና የአምልኮ ቦታዎችን ማቃጠልና ቅዱስ መጻሕፍቶችን ማቃጠል ሊበርድ የማይችል እሳትን የሚለኩስ በጋራ አብሮ የመኖርን እሴት የሚሸረሽር ከኢትዮጵያዊነት ባህልና ትውፊት ያፈነገጠ የጽንፈኛና የአክራሪዎች ተግባር ነው። ተግባሩ አስነዋሪ፣ በዓለም በሽብርተኝነት የተመዘገቡት ቡድኖች የማይፈጽሙት ግፍና ጽንፈኝነት መሆኑን አምነን አጥብቀን እናወግዛለን። መንግስት የክልሉ ህዝባችን ላይ እንደዚህ አይነት ጽንፈኞች ጥቃት የማይጋለጡበትን አስቸኳይ እርምጃ እንዲወስድና በፋኖ ስም ተደራጅተው የሃይማኖት ክፍፍልና ጥቃት የሚፈጽሙ ታጣቂዎችን ትጥቅ እንዲያስወርድና አጥፊዎች ላይም ህጋዊ እርምጃ እንዲወስድ እንጠይቃለን። መንግስት ፍትህን ለማስፈንና የዜጎችን ደህንነት የማስጠበቅ የመኖር ዋስትናቸውንም የማረጋገጥ ግዴታ ያለበት በመሆኑ የጸጥታ አካላት በአፋጣኝ ጉዳዩን ማስቆም ያልቻሉበትንና በዝምታ ያዩበትን ምክንያት እንዲመረምር እንጠይቃለን። የመንግስትና የሃይማኖት ተግባርን ቀላቅለው በመንግስታዊ መዋቅር ውስጥ የመሸጉ ህዝብን ከህዝብ የሚያባሉ ባለስልጣናቶችን በትኩረት እንዲከታተል እንጠይቃለን። በተጨማሪም መንግስት የዚህ የሽብር ቡድን ላይ ለሚያደርገው ማንኛውም ህግ የማስከበር ሂደት ላይ ከጎኑ ሆነን ለማገዝ ዝግጁ መሆናችንን እንገልጻለን። ሚያዝያ 21 ቀን 2014። ክብርና ሞገስ ለተሰዉ ሰማዕታት። የወሎ ህዝባዊ ሰራዊት ታጋዩ ፋኖ። ክቡራትና ክቡራን አድማጭ ተመልካቾቻችን፣ የወሎ ህዝባዊ ሰራዊት ፋኖ ዝምታውን ሰብሮ መግለጫ አውጥተዋል። በጎንደር የተፈጸመውን አረመኔያዊ ድርጊትም አውግዟል። ወደ ቀጣዩ መረጃችን እናልፋለን። ከቀን 22 8ኛ ወር 2014 ጀምሮ የመንግስትና የግል ባለ ሁለት እግር ተሽከርካሪ ሞተሮችና የባለ ሶስት እግር ባጃጆች እንቅስቃሴ እንዲቋረጥ መወሰኑን በስልጤ ዞን ጊዜያዊ የተቋቋመው ግብረ ኃይልና የዞኑ ትራንስፖርትና መንገድ ልማት መምሪያ አስታውቋል።
ጊዜያዊ ግብረ ኃይሉና መምሪያው ማምሻውን በጋራ በሰጡት መግለጫ እንዳስታወቁት፣ ባለፉት 2 ቀናት በዞኑ በተወሰኑ አካባቢዎች የተፈጠሩ ችግሮችን መሰረት አድርጎም ሊከሰት የሚችለውን የሰርጎ ገቦችን እንቅስቃሴ ለመቆጣጠርና የዞኑ ሕዝብ ሰላምን ለማረጋገጥ ሲባል ከቀን 22 ቀን 8ኛ ወር 2014 ጀምሮ እስከ ኢድ ድረስ የሞተሮችና የባጃጆች እንቅስቃሴ በዞኑ ሁሉም አካባቢዎች ሙሉ በሙሉ የሚቋረጥ መሆኑን ገልጿል። መመሪያው ሁሉም አሽከርካሪዎች አክብረው እንዲንቀሳቀሱና ከጸጥታ እና ሕግ አስከባሪዎች ጋር በትብብር እንዲሰሩም ተጠይቋል። አድማጮች፣ ለሰዓቱ ያጠናቀርኳቸው መረጃዎች እነዚህ ነበሩም። ጎጆ ሚዲያን subscribe በማድረግ እንዲሁም የደውል ምልክቱን በመጫን ቤተሰብ እንድትሆኑ ጋብዛለሁ።